እስቲ
ልጀምር። የመጀመሪያው ጥያቄ አሁን።
ጀምር ጀምር፣ እስቲ mind storm እናድርግ።
እሺ፣ የመጀመሪያው ጥያቄ ምን መሰለ? አዳም ፍሬውን ባይበላ እና በእንደዛ አይነት መንገድ ህይወት የሚቀጥል ቢሆን ማለት ነው፣ ስላሴ አሁን ባለበት ደረጃ ተተንትኖ ይታወቅ ነበር? Especially ደግሞ ጌታችን ኢየሱስ ክርስቶስ ይታወቅ ነበር እንደዚህ?
Yeah፣ እንትን aspect ኡ አይኖርም ብዬ አስባለሁ። Incarnation aspect ኡ አይኖርም። ስለዚህ ከ doctrine ኣችን ውስጥ ምንድን ነው የሚጎለው? Doctrine of hypostatic union ወይም incarnation፣ እሱ ነው የሚጎለው። ከዛ ውጭ ግን ያለው የ Trinity aspect እንዳለ ይቀጥላል ነው የሚሆነው። ምክንያቱም Trinity በሰው ውድቀት ላይ የቆመው or ሰው ባይወድቅ ኖሮ ተብሎ እዛ ላይ የሚንጠለጠል doctrine የለውም። Father, Son, Holy Spirit from all eternity by essence one ሆኖ ከዛ ወይም በባህሪ አንድ ሆኖ ወይም በመገለጫው በ morphe ው ማለት ነው፣ በማንነቱ አንድ ሆኖ ነገር ግን from eternity ደግሞ Father Son ን beget ያደርገዋል and Holy Spirit proceed ያደርጋል። ያው ከአባት ብቻ ነው ወይስ ከአባትና ከልጅ የሚለው እንዳለው ነው ማለት ነው። እሱ እኛ ሆነን ነው ወደዛ still ነው የምንጨቃጨቀው እንጂ even ከአባትና ከልጅ ነው ወይስ ከአባት ብቻ የሚለው በእኛ aspect ተደርጎ ሊወራ የሚችል ነገር አይደለም። በእኛ aspect አይወራም። Still ነው በራሱ በእግዚአብሔር aspect ነው የሚወራው። ምክንያቱም procession ኑ still ነው eternal procession ነው የ Holy Spirit ወይም መውጣት ተብሎ ነው አይደለም የሚጠራው መውጣት። ስለዚህ የዘላለም መውጣት ነው። መወለድ የዘላለም መወለድ ነው። ስለዚህ ሰውን በተመለከተ፣ ውድቀትን በተመለከተ ወይ ሊጎድል ወይ ሊኖር ይችል የነበረው doctrine ብዬ ማስበው doctrine of incarnation or virgin birth ምናምን የምንለው እሱን ተከትሎ የሚመጡት አንድ ላይ ከድንግል መወለድ። ምክንያቱም መወለዱ እንትን የሚለው ያው በኃጢአት ምክንያት ለሆነው ነገር መልስ ለመስጠት justice እና እውነት ወይም ፍትህና ፍርድና እውነት ሁለቱ እንዲጣመር ያ ስለተፈለገ ነው። So ውድቀት ባይኖር ኖሮ ያው justice የሚለው ነገር አንድ ላይ ሊመጣ አይችልም ነበረ። የ justice ጥያቄ ባይመጣ ኖሮ የቀራኒዮ ጉዳይ አይመጣም ነበረ እያለ ይቀጥላል ነው። So I think doctrine of incarnation part ብቻ ነው ሊነካ የሚችለው ብዬ ማስበው። ሌላው eternity eternally ይኖራል። እኛ ኖርንም አልኖርንም ምን እኛ ሳይፈጥር አልኖርም እንዴ? ሰማይና ምድር ሳይኖርስ አልነበረም እንዴ? As three co-equal person ግን እንደ አንድ essence ሆኖ አልኖረም ወይ? ኖሯል። የሰው መምጣት Trinity ላይ የጨመረው ምንም ነገር የለም በ essence ደረጃ ማለት ነው።
Okay፣ እሺ፣ ሁለተኛ
ለምንድን ነው ይሄንን ያመጣው? አንዳንዴ እንትኖቹ backup የሚያደርጉ ጥያቄውም እንደ ጥያቄ ሳይሆን ጥያቄውን የወለደው እንትን እሱን ስሰማ ነው ደስ የሚለኝ። እኔ የሆነ በቅርብ ነው ይሄን ነገር develop ያደረኩት እና ሰው ጥያቄ ሲጠይቀኝ ጥያቄውን አይደለም አሁን ላይ እንትን የምለው፣ ለምን እንደዚህ ሊጠይቅ ቻለ or እንዴት ይሄ ጥያቄ ሊፈጠርበት ቻለ የሚለው። So እሺ ቆይ ኋላ ላይ እንመጣለን። ሁለተኛውን ጥያቄ ጠይቅ።
እሺ።
እየሰማሁ ነው። ቀጥል።
Okay፣ የሰማ ነው። እሺ፣ እየሰማ ከሆነ ሁለተኛው ጥያቄ ደግሞ የሆነ ቪዲዮ አይቼ ነበረ በአጋጣሚ አንድ ሰባኪ እያገለገለና ጌታችን ኢየሱስ ክርስቶስ ምናልባት አይተው ከሆነ አላውቅም፣ በበረት ውስጥ መወለዱ ምንም የእሱን ቅንነት የሚያሳይ አይደለም እና የእሱን ቅንነት የምንናገርባቸው ብዙ ምክንያቶች ሊኖሩ ይችላሉ። ግን የእሱ በረት ውስጥ መወለድ ከቅንነት ጋር ምንም የሚገናኝ ነገር የለውም፣ ዝቅ ከማለት ጋር ምንም የሚገናኝ ነገር የለውም ይላል እና ይህን ነገር እንዴት ታየዋለህ?
አልገባኝም። Context ኡን ስጠኝስ። Broad context።
ምን አልከኝ? አማን?
Context ስጠኝ። Broad የሆነ context ስጠኝ። ቅንነት ምናምን ሲል ምን እያለ ነው?
ቅንነት የሚል አሁን ለምሳሌ ዝቅ ብሎ መጣ ብለን አይደል እኛ የምናስተምረው፣ በበረት ውስጥ ተወለደልን ብለን እንናገራለን አይደለ? ብዙ መወለድ የሚችልባቸው ቦታዎች እያሉ፣ የተሻለ መልካም ቦታዎች እያሉ።
አማኒ ይህንን ስብከት እሱ የሚጠይቅህን ይሰማችኋል? አማኒ ሰላም ነው ወንድምነት?
አዎ ይሰማል።
እግዚአብሔር ይመስገን።
እሱ የሚጠይቅህን ጥያቄ እኔ ስብከቱን አይቼዋለሁ። ሊል የፈለገው እሱ ስለ ራሱ ሳይሆን እንደዛ የተወለደው ስለ ኢየሱስ ሳይሆን ስለ እናንተ ነው ሰባኪው እየሰበከ ያለውና ማለት በረት ቢወለድ ስለ እሱ ሳይሆን ስለ እናንተ ነው፣ ለሱ አይደለም ይሄ የሆነው። እያንዳንዱ እየተደረገ የነበረው ለራሱ አይደለም፣ ከሰው ጋር ነው ያያያዘውና እሱን ነው ሊጠይቀህ የፈለገው ጥያቄ።
Okay ቆይ፣ እሺ ኃይሌ ማዲባ አለው እንደዚህ አይነት aspect ካለው አሁን ሁለቱን ያገኘው ይመስለኛል። አንተ የመጣበትን አመጣጥንም የእሱም ይሄ ካለበት ሁለቱን አገናኝቼ የሆነ context ኡን ማገኝ ይመስለኛል።
No፣ እኔ I don't think አይመስለኝም እንደዛ።
አለው እሱ ያለው አይነት። Okay ቆይ የሁለታችሁን ልውሰድና ልቀጥል። እሺ mute mute፣ ድምፅ አለ ማዲባ። Yeah፣ የክርስቶስ ኑሮ ስለ ራሱ የሆነ ምንም ነገር የለውም or ስለ ራሱ የሚናገረው ምንም ነገር የለውም የሚል አይነት አመለካከት ካለው that's በጣም bad theology ነው። ማለት ሲጀመር ከእሱነቱ ነው የሚመነጨው። እሱ ያደረጋቸው ነገሮች እሱ ማን መሆኑን የሚናገሩ ናቸው። እሱነቱን confirm ሳታደርግ እሱ ያደረጋቸውን ነገሮች ለእኔ ነው ያደረገው ስለ እኔ ነው ብለህ ቀጥሎ የምታወራቸው ነገሮች አይኖሩም። በረት መወለዱ ስለ እኔ ነው። አዎ ስለ እኔ ነው ማለት በረት በመወለዱ ለ Trinity የሚያስገባው ምንም ነገር የለም፣ or ለቅድስት ስላሴ የሚያስገባው ምንም ነገር የለም። ነገር ግን ባህሪውን ደግሞ ይገልጥልናል። ሁሉን አዋቂ ነው። ምክንያቱም በገዛ ጊዜው እንዳደረገው የምናውቀው ዕብራውያን ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ፣ የዘመን አይደለም by the way፣ የዘመኑ ሲሆን ኑ ባለቤት አመልካች አለ። እሱ የቀጠረው time allot ያደረገለት ዘመን አለ። ግድግዳ ሰዓት አለች። በእኛ context እንውሰደው። እንዲህ እየቆጠረ እያለ he knows exactly ያቺ የተሽከረከረችው ሰዓት አመላካቿና ደቂቃ አመላካቿ ሰከንድ አመላካቿ የሆነ exact point ላይ የሆነ ነገር እሱም ያደረግበት እንደሆነ ያውቃል። ስለሆም በጣም እንትን አልክ፣ እሪ አልክ እንዳልቦልክህ በጣም ብዙ ጊዜ ነው comment ያረከው። ተራ በተራ ነው እያስገባ ያለሁት። አይተህ ከሆነ ደጋግማ አትጻፍ። ምን ሆነ ነው? ተራ በተራ ነው እያስገባው ያለሁት አይደል እንዴ? አንዱን እያስወጣው አንዱን እያስገባው like 40 ጊዜ ነው የጻፍከው እና ያለው comment ደጋግማ አትጻፍ። ከብቶች፣ ላሞች ምናምን ያሉበት ተወለደ። ስለሱ ካልሆነ ያ aspect exactly ያ የሚሸት ቦታ ላይ መወለዱ ለእኔ ምን ተብሎ ነው የሚቆጠረው? Is there any answer ይሄኛውን back up ሊያደርግ የሚችል እዛ ሽታ መሀል መምጣቱ? ቅድም ያነሳውላችሁ ምንድን ነው? የዘመኑ ፍጻሜ በደረሰ ጊዜ፣ የዘመኑ his own time ማለት ነው፣ his own age ማለት ነው። እሱ የቀጠራት time allot ያደረጋት እንትን አለች። በዛች time የሆነ ነገር አደርጋለሁ ብሎ አስቧል። ስለዚህ በዛ ጊዜ ይህንን አደረገ። ስለዚህ እሱ የቀጠረው ሰዓት ነው እና እሱ በቅድመ እውቀቱና ሁሉም በማድረግ አቅሙ በዛ time እንደዛ እንዲሆን የወሰነው እሱ ነው። ድንገት አይደለም አይደለ? ድንገት አይደለም። እዛ ቦታ ላይ ኢየሱስ ክርስቶስ በዛ መልክ መወለዱ ራሱ አቅዶ በዛ ቦታ እንደዛ እዛ ጋር ነው መወለደው ብሎ ነው። So እያንዳንዱ ነገር የእሱን ምንነትና ማንነት የማይናገር ከሆነና እየተደረገ ያለው ነገር ሁሉ ስለ እኔ ከሆነ በረት መወለዱ exactly የኔ መዳንና የኔ ህይወት ላይ የሚያመጣው እንትን ምንድን ነው? By the way ያ incident is all about himself። By the way ስለ እሱ ነው የሚያወራው። ፊልጵስዩስ ምዕራፍ 2 ላይ የምናየው kenosis አለ አይደለ? ባዶ መሆን፣ ራሱን ባዶ የማድረጉ ጥግ በሰውኛ እንኳን የሚናቅ ቦታ ላይ የመገኘት ያክል የወረደ ነው። ራስን ባዶ የማድረጉ ጥግ። ያ የበረቱ incident ከኔ ህይወት ጋር የሚያገናኘው ነገር የለውም። ከሱ ማንነት ጋር የሚያገናኘው ነገር ነው ያለው። የእሱ ማንነት የትኛውን ሲባል የወረደበትን የትህትናውን ጥግ ነው የሚያሳየው። ምንም ከኔ ህይወት ጋር የሚያገናኘው ነገር የለም የለም። ያቺ የበረቷ ክፍል ሁኔታ ለእኔ ህይወት የተቆጠረው የቱ ጋር ነው? ምንም የተቆጠረ ነገር የለም። By the way exactly ከኔ ህይወት ጋር እንደዚህ ፊት ለፊት የሚገናኝበት ነገር የለውም። Okay፣ በህይወቱ እንድናለን ተብሎ ሮሜ 5 ላይ የተነገረልን የበረቱ incident ም ተቆጥሮልን የሚል አይነት ቴዎሎጂ ራሱ የለም። By the way okay፣ አቅዶ በፍላጎቱ ለትህትና አይደለም ነው ያለው። አልጋ ስለጠፋ እናቱ ወሰደችው። This is also stupid እኮ by the way። ፓፓ እንደዛ ብሎም ቢሆን stupid ነው የራሱ። አዎ፣ በሰውኛ incident አልጋ ጠፍቶ ስለነበር ከተማይቱ እንግዲህ ቆጠራ እየተደረገ ነው ነው ሉቃስ ያለን አይደለ? አውግስቶስ ቄሳር ቆጠራ እያስደረገ ነበረ። Then in the land of Palestine እንግዲህ ቆጠራ እየተደረገ ነው ያለው። በእኛ side ካየነው እንደውም ከከተማ ውጭ ሄዶም እኮ ሊያድሩ ይችሉ ነበር አይደል? ከተማው እንደዛ ውጥንቅጡ ወጥቶ ከሆነ የሆነ ማይል ያክል ወጣ ብሎ ሊያደርጉ ይችል ነበር ነው። አሁን በ divine knowledge side ነው የምናየው ይሄንን። Okay፣ በ divine knowledge የዘመኑ ፍጻሜ በደረሰ ጊዜ ላንብብላችሁ ይሄንን ማለት ከዚህ ጋር ነው የሚጋጨው። አሁን በእኛ side ከተማ ላይ አዎ በነ ማርያም እና በነ ዮሴፍ side መሄጃ ስላጡ ነው በጣም worse ቦታ ላይ የተገኙት። What about በእግዚአብሔር side? የእግዚአብሔር ልጅ ሲጸነስ መልአኩ እንደተናገረው ከአንቺ የሚወለደው የልዑል እግዚአብሔር ልጅ ይባላል። Okay፣ የሚወለደው የልዑል ልጅ ነው። ልዑል ሁሉን አዋቂ ልጁ የሚወለድበትን ቦታ አይመርጥለትም? Guys, he is the son of the Most High። ቃሉ እንደዛ ነው በእንግሊዝኛ አይደል? He is the son of the Most High፣ የልዑል ልጅ ነው። So ንጉስ ነው እየተወለደ ያለው የልዑል ልጅ ከሆነ አረ እንዴ ልዑሉ የእግዚአብሔር ልጅ ንጉስ ነው እየተወለደ ያለው። ታዲያ ሁሉን አዋቂው አባት ለልጁ የትኛው ቦታ ጋር መወለድ እንዳለበት አይመርጥምን? ስለዚህ በሰው aspect yes ማደሪያ ስላጡ ወዲያ ወዲህ ሲሯራጡ ያገኙበት ቦታ ላይ ነው የተገኙት። What about from divine side? ከመለኮት side ስ? Yeah, አንዴ ላንብብላችሁ። ገላትያ ምዕራፍ 4 ቁጥር 4 ላይ ከፍልስፍና ተረት ጋር አንድ ይችላል። ያው እንደዚህ ነው የሚለው። ነገር ግን የዘመኑ የዘመን አይደለም የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። የዘመኑ ፍጻሜ እንግሊዝኛውን እንየው፣ KJV ነው ይሄ የተተረጎመበት ማለት ነው። But when the fullness of the time was come፣ fullness የሆነ የሚሞላ ነገር አለ፣ ሞልቶ ሳይፈስ በፊት ማለት ነው። የሚሞላ ነገር አለ። ያቺ ነገር ስትሞላ immediately እግዚአብሔር የሆነ ነገር አደረገ። ምን አደረገ? Okay፣ ፍጻሜው ነውና ከሴት የሚወለደውን ልጅ ላከልን። So ከፀጉራችሁ አንዲት ቅንጣት እንኳን ያለ አባታችሁ ፈቃድ አይወድቅም። Can you imagine that? ከፀጉራችሁ አንዲት ቅንጣት እንኳን ያለ አባታችሁ፣ አብ ነው እየጠራ ያለው፣ አትወድቅም ከተባለ ልጁ የት እንደሚያርፍ determine አላረገም ማለት ነው። የት ልጁ እንደሚያርፍ በስጋ ሲወለድ አያውቅም ማለት ነው። ስለዚህ ይሄኛውን በዚህ context አውርቶ ከሆነ ሰውን የማተለቅ በቃ ለሰው ነው የሆነው፣ ከሰው ነው የሆነው፣ እንደ ሰው ነው የሆነው ምናምን centrality ውን በሰው ዛቢያ ከማሽከርከር የሚመነጭ እርኩስ የሆነ በጣም አስቀያሚ የ Word of Faith ትምህርት ነው። የብልጽግና ወንጌል ትምህርት ማለት ነው። አዎ ለእኔ ነው። ለእኔ ግን እያደረገ ያለው ያ አካል ማንነቱንም ደግሞ at same time reflect እያደረገ ነው ያለው። አዎ ሰውን ነው እያዳነ ያለው። አዎ ሰውን ሊያድን የጠፋውን ሊፈልግና ሊያድን ነው የመጣው። ያ የጠፋውን ሊፈልግና ሊያድን መምጣቱ ስለሱ ደግሞ የሚናገረው ነገር አለ። የሚያድን እግዚአብሔር ነው የሚለውን ይናገራል ወደኋላ አይደል እንዴ? ሆሴ no ዮናስ ምዕራፍ 2 ቁጥር 9 ላይ እንደዛ ይላል። ማዳን የእግዚአብሔር ነው። Okay፣ የሰው ልጅ የጠፋው ሊፈልግና ሊያድን መጥቷል። Okay፣ ስለዚህ የሰው ልጅ እግዚአብሔር ነው። አዳኝነቱ የእሱ ምንነት ነው የሚናገረው። ይቅርባይነቱ የእሱ ምንነት ነው የሚናገረው። ስለዚህ ስራው ከማንነቱ ተነጥሎ አይነገርም። ገብቷችኋል? እሱ ያደረገልን ነገር ከሱ ማንነት የሚመነጭ ነው እንጂ፣ እሱ እያደረገ ያለው ነገር ከሱ ምንነት የመነጨ ነው እንጂ፣ የእሱን character ና ምንነቱን ወደ ጎን አስቀምጠን በእኛ ዓለም ውስጥ ነው የሚሽከረከረው፣ በእኛ ዓለም ዛቢያ ውስጥ ነው የሚሽከረከረው የሚለው ትምህርት በጣም እርኩስ፣ ቀፋፊ፣ ደባሪ ትምህርት ነው። አዎ ስለኛ ስለተደረገ ነገር ይናገራል። ነገር ግን ወደኋላ ቀስቱ የሚጠቁመው ምኑን ነው? ማን መሆኑን ጭምር የሚናገር ነው። እያደረገልን ያለው ለእኛ ነው። እያደረገ ያለው ግን ማን ነው የሚለውንም at same time የሚናገር ነው። Okay፣ ስለዚህ ስለኛ ነው እንጂ ስለ ኢየሱስ አይደለም የሚለው። Okay፣ መዳናችን ወንጌል ነው አይደለ? መዳናችን ወንጌል ነው። የመዳን ወንጌል ተብሎ ተጠርቷል። ታዲያ መዳናችን ስለኛ ከሆነ፣ እሱ የሰራው ነገር ሁሉ ስለኛ ከሆነ፣ መጽሐፍ ቅዱስ ግን ያንን ወንጌል ስለማን ነው ብሎ ነው የሚናገረው? ወንጌል ስለማን ነው ነው የሚለው? ስለ ልጁ ነው የሚለው፣ right? የተደረገው ስለኛ ነው። But it's about him፣ ስለ እሱ ነው። አድራጊው እሱ ነው። ከባህሪው ይመነጫል፣ ከማንነቱ ይመነጫል። ስለዚህ person ኡንና ባህሪያቱን ነጥለህ በእኛ ህይወት ላይ ስለሆነው ነገር ብቻ ነው ወንጌል ብሎ መናገር ወንጌልም ከነቅጡ አለመረዳት ነው። ገና ከጅምሩ አልተረዳው። ወንጌል ውስጥ እኔ ያለሁበት ግን ስለ እኔ አይደለም ወንጌል። ገብቷችኋል? ወንጌል ውስጥ እኔ ያለሁበት፣ እኔ ኃጢአተኛው አለሁበት፣ እኔ ምህረት የሚገባኝ አለሁበት፣ እኔ መዳን የሚገባኝ አለሁበት፣ እኔ በእምነት መጽደቅ ያለብኝ አለሁበት፣ እኔ አመፀኛው አለሁበት። ግን ስለ እኔ አይደለም። ለዚህ አማን ምን ተሰራለት የሚል ነው ወንጌል። ምን ተሰራለትን ስታጠና ደግሞ ሰሪው ማን ነው የሚለው አብሮ ይጠናል። ለዚህ ነው ነገረ መለኮት ላይ የምትማሩ ሰዎች ታውቃላችሁ። Even ኃይለ ቃል ሲያስቀምጡ ነገረ መለኮት አዋቂዎች ምንድን ነው የሚያስቀምጡ? ሲያስቀምጡ አይታችሁ ከሆነ the person and work of Jesus ነው አይደለ ተብሎ የሚቀመጠው? The person and work of Jesus Christ ተብሎ ነው የሚቀመጠው። ሲቀመጥ ምን ማለት ነው? The person and work of Holy Christ የክርስቶስ ማንነቱና ስራው ማለት ነው። አያችሁ፣ ክርስቶስ ያደረገልህን ነገር ልጠራ ስትሄድ ማንነቱን እዛ የሆነ ጓዳ አታስቀምጥም፣ or ኋላ backpack ላይ ሰቅላት የለም። አንድ ላይ ነው ያለው። ያደረገውን ነገር ያደረገው ምንነቱ ስለፈቀደለት ነው። ምንነቱ ላይ ስለሚሽከረከር ነው። ስለዚህ እኔ ነኝ የወንጌሉ ማዕከል ማለት ወንጌልን ከነጭራሹ አለመረዳት ነው። Humanism የሚባል thought ነበረ ከ Reformation በኋላ ነበረ። በ Reformation time ም ከ Reformation በኋላ የመጣ ግን የነበረ አንድ thought ነበረ፣ humanism ይባላል። ይሄ humanism thought አለ አሁን እኛ መካከል በተለይ እነዚህ ወፍ ዘራሽ prosperity አማኞች እና አስተማሪዎች ያንን ነው የሚያቀነቅኑት። Humanism ይባላል። Humanism በአጭሩ ሲብራራ በአማርኛ፣ በተለይ በእኔ context ሲብራራ፣ ስለ እኔ፣ እንደኔ፣ ከእኔ ወደ እኔ፣ ወደ ራሴ፣ እንደ ራሴ፣ ከራሴ ለራሴ። በአጭሩ እንደዚህ ነው የሚሽከረከረው ቴዎሎጂ ይሄ ነው። አለቀ። የሆነው ነገር ሁሉ የሆነው እኔ፣ የተደረገው ነገር ሁሉ የተደረገው ስለ እኔ፣ የሚሆነው ነገር ሁሉ የሚሆነው እንደኔ ምናምን ነው የሚለው humanism ይሄ ነው እንትኑ። Human ነው matter የሚያደርገው ነው point ኡ። የ humanism point እሱ ነው። Central እንትኑ thesis ኡ የሚያርፈው መጥቶ የ humanism ሰው ነው ማዕከሉ። እግዚአብሔር የሆነ ነገር ብለን ብናስገባ እንኳን ስለ ሰው ነው የሚሆነው። ስለዚህ ሰውነትን የሚያገን divinity ን ደግሞ ወደ እዛ trash can የሚጥል አይነት Doctrine ነው። ያው አልሞተም፣ የሚሞት አይመስለኝም እሱ ቴዎሎጂ። ለምን ሲባል እኔነት የሚባለው ነገር ሁሌም ስላለ የወደቀ ባህሪ ውስጥ ስለሆነ ያለ ነው። Okay፣ ደካማ የሆነ ባህሪ ውስጥ ስለሆነ ያለ ነው። በቃ ይመስለናል ሁሉ ነገር እኔ እኔ ያረገው እንደኔ ሲመጣ ስለኔ ሲኖር ከኔ እኔ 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 ሌላኛው አምላክ ማለት ነው፣ ሌላኛው ጣዖት። ስለዚህ self denial ን ራሱ የሚመታ አይነት ይሄ ራስን መካድ የሚሉ ነገሮችን በጣም demean የሚያደርግ አይነት ቴዎሎጂ ነውና ከዛም የሚመነጭ ነው ይሄኛው፣ ከዛም የሚመነጭ ነው። ማዲባ።
ተረዳው። አንዳንዴ የእግዚአብሔርን ቃል ልክ ነህ፣ ከራሳችን context ብቻ ሳይሆን ከዛኛውም ሁለቱንም side ማየት አለብን አይደለ?
Yeah.
ለዛ ነው አሪፍ ምላሽ ነው። አማኒ ተባረክ በጣም።
ጸጋና ሰላም ይብዛልን። ጌታል ቅድም አስገባኝ አስገባኝ ስትል የነበርከው ወንድም አሁን መላክ ትችላለህ። ጥያቄ ያላችሁ ብቻ ላኩ። Okay፣ ጥያቄ ያላችሁ ብቻ ላኩ እና ግቡ። ቶኒ ተመላላሽ ታካሚ ነው።
ወንድምነት
እንዴት ነው ኃይሌ?
ደህና ነው ወይ?
ይመስገን፣ ክብሩ ይስፋ። እንዴት ነው?
ጠፋ እኮ።
አለው አለው። ትንሽ ጊዜ ልውሰድ ብዬ
ጠፋ። ያው ጥቅሱን አስቀምጬልሃለሁ፣ ሁሉ ከእርሱ በእርሱ ለእርሱ የሚለውን አሁን ያወራኸውን።
ወንጌል አምላኪነት ይሆናል ማለት ነው። Yeah. Okay።
ሰላም ነህ አይደል?
እግዚአብሔር ይመስገን። እንደምን አለ ኃይሌ? ጥያቄ አለ?
ስትናፍቀኝ ነው ድምፅ። ጥያቄም አለኝ፣ ድምፅ ምናፈቀኝ እና ስትናፍቀኝ ገባሁ።
ደጋረክ ደጋረክ።
ጥያቄ ግን happy birthday ብያለሁ። እንኳን ወደኛ።